አይሻለሁ አንቺን በግሌ። ግን honestly አሁን ባለሁበት moment በጣም የ motivational speaker ኦች ንግግር በጣም ነው ያስጠላኛል። ለምን መሰለሽ? በጣም ከመስማት የተነሳ የሆነ I don't know መጀመሪያ ላይ በጣም የሆነ energy ምናምን።
Oh my God፣ አሁን ገና ሰማችሁ።
አዎ፣ አሁን ድምፅሽ መጣ።
እስካሁን እኮ ከኔ ነው ከአንቺ ነው ምናምን እያልኩኝ ብስሚላ።
እሺ፣ አሁን ብስራት እየተናገረች ነበረ። እሷ ትጨርስና አንቺ ትቀጥያለሽ።
Okay.
እና በቃ like የሆነ የመታከት አይነት ስሜት ነው ያለኝ እና I don't know ዛሬ እንኳን ምን እዚህ ጎትቶ እንዳመጣኝ ሁሉ አላውቅም። ያን ያህል በጣም በቃ እርግጥ ነው ብዙ ኢትዮጵያውያኖች አልሰማሁም፣ ማለት በአማርኛ አማርኛ ተናጋሪ የሆኑትን ብዙ እንትን አላልኩም፣ አልተከታተልኩም። ግን አሪፍ ነው እኮ፣ ማለት እንዳለው አንድ ወንድማችን ሙልጌታ energy ይሰጥሻል፣ like ይሄ አሪፍ ነው፣ I know። ግን አንዳንዴ ደግሞ በቃ like የማንገሽገሽ አይነት እንትን ስሜት I think ትረጅኛለሽ እና ባልሰማ ሁሉ መርጣለሁ honestly።
ለምን ይመስልሻል ያንገሰገሰ?
በጣም ስለሰማው፣ ግን እየሰማው የሆነ ወደፊት እየተራመድኩ አይደለም። ገብቶሻል? እየሰማው ዝም እያልኩ ነው፣ እየሰማው ዝም እያልኩ ነው። ምንም እኔ ወደፊት የተራመድኩት ነገር የለም።
Okay አዎ።
So ያ መሰለኝ እንድጠላው ያደረገኝ።
አዎ፣ definitely። ስለዚህ ለምን ይመስልሻል ወደፊት መቀጠል ያልቻልሽው እንደዚህ አይነት ነገሮች እየሰማሽ?
ጀምራለው፣ ተዋለው፣ በቃ like እሱ ደግሞ በጣም ብጀምርም እንድተው ነው የሚያደርገኝ የሚል ነገር ውስጥ እገባለሁ። Like ይሆናል አይደለ ይሄ የመሸነፍ ነገር። ምንም continuously የቀጠልኩት ነገር የለም እውነቱን ስናወራ።
አዎ፣ ልክ ነሽ። አሁን ትልቁ ትልቁ ያለው ነገር እሱ ጋር ነው። የሚያነቃቁ መልእክቶች ብቻ ሳይሆን አሁን ለምሳሌ ባለፈው እንደዚህ ተመሳሳይ ጥያቄ ስለተጠየቅኩ ነው ትዝ አለኝ እና አሁን ትምህርት ቤት ተማሪ እያለሽ፣ ተማሪ እያላችሁ ሁላችሁም class ውስጥ ስትገቢ class ውስጥ 20ም ተማሪ ይኑር 30ም ከዛም በላይ ይኑር አስተማሪው ያስተምራል፣ 30ውም ተማሪ ይማራል እንዴ? እውነቱን ከተናገርን።
Yeah፣ ህብረት ውስጥ እዛ ውስጥ አለ እንጂ ልክ ነሽ ሀሳቡ ምናምን።
አይማርም። አዎ፣ ውጤት የሚያመጣውም ልጅ ምን ያደረገው ነው? የተማረውን ወስዶ በራሱ ደግሞ ስራ የጨመረበት ነው ውጤት የሚያመጣው። ሌላ ምንም ሚስጥር የለውም ትምህርት ላይ ጎበዝ የሚሆኑ ልጆች አይደል? So ያንቺም እንደዛ ነው። አዎ፣ information ኑ ይሰለችሻል። ለምን እየወሰድሽ ምንም እያደረግሽው አይደለም። እና እውቀት ባዶውን ዜሮ ነው። Action ማትወስጂ ከሆነ ዜሮ፣ ምንም ጥቅም የለውም። ባትሰሚ ይሻላል። ምን ያደርጋል? So ወስደሽ ግን የምትጠቀሚበት ከሆነ ደግሞ በጣም ወሳኝ ነገሮች ናቸው እነዚህ ነገሮች፣ ህይወትሽን የሚቀይሩ ነገሮች ናቸው። ግን ራስሽን መጠየቅ ያለብሽ የምር ለመቀየር ዝግጁ ነሽ ወይ? ወይም የምር ያንን ነገር ለመቀየር የሆነ ነገር achieve ለማድረግ ወይም የሆነ ነገርሽን ለማሸነፍ ለመለወጥ ዝግጁ ነሽ ወይ? ራስሽን እሱን መጠየቅ አለብሽ መጀመሪያ ከልብሽ። አሁን አዎ ቢሆን ጥሩ ነው፣ ቢሆን ደስ ይለኛል።
ይኸውልሽ ሚሪያም፣ ልክ እንዳልሽው የሆነ ጊዜ መነሳሳት ይመጣና በቃ like አደርገዋለሁ ምናምን ምናምን ትያለሽ፣ ትጀምሪያለሽ፣ የሆነ ድረስ ትሄጂና በቃ ትሸነፊያለሽ። ገብቶሻል አይደል? እና እኔ ደግሞ በጣም ረጅም ዓመት ሊሆነኝ ነው በቃ እነሱ መስማት ከጀመርኩኝ። አሁንማ በቃ ባልሰማቸው ሁሉ በጣም ደስ ነው። አይሄርዳ
ባልሰማችሁ በይ እንጂ እኔንም ጨምረሽ። እሺ።
Sorry።
It's okay, don't worry.
ይቅርታ።
No,
አንቺን አንደኛ በጣም አልተከታተልኩሽም። እኔ negative ከሆነ ነገር መጀመር አልፈልግም። በነገሮች ላይ ግን ያለውን ነገር እናውራበት የዛሬው ሀሳብ እስኪጀመር በሚለው ነው እንጂ እኔ completely ከዚህ ሀሳብ ጋር አልስማማም ምናምን እያልኩ አይደለም። ግን እኔ በግሌ like በቃ መስማት ብቻ ሆነና ታከተኝ።
Yeah፣ ተረድቼሻለሁ። So ምን መሰለሽ ብስራትዬ፣ ነገሮችን እየጀመርሽ የምታቋርጪ ከሆነ፣ እየጀመርሽ የምታቋርጪ ከሆነ መንገዱ እዛ ጋር ለመድረስ የሚወስድብሽ step እንበል 20 step መራመድ ካለብሽ አንቺ አምስት ድረስ ትሄጂና ታቋርጫለሽ። ከዛ ነገ ጠዋት አዲስ ነገር ትጀምሪና ስድስት ትራመጂና ታቋርጫለሽ። ስለዚህ ለዚህ ነው የትም አትደርሺው። ገብቶሻል? እስከ መጨረሻው አልታገልሽም። ያ የሚሆንበት ምክንያት ደግሞ የምሬን ነው የምልሽ ለመለወጥ ዝግጁ አይደለም። ይቅርታ እንደዚህ ስላልኩሽ፣ ግን ዝግጁ አይደለም።
No, directly ነው ማውራት ያለብሽ።
ለምንድን ነው እንደሱ የምልሽ? ይሄ አዎ መነሳሳቱ ይኖርሽና ታደርጊያለሽ ያልሽ ነገር ሁሉም ሰው አለው።
የተወሰነ ጊዜ ይነሳል ያደርጋል፣ 2 ሳምንት 3 ሳምንት ምናምን፣ okay, yeah, everything is good, I got this ምናምን እንደዚህ ብለን እንሰራና ከዛ መነሳሳቱ ሲደክም፣ መነሳሳትሽ ሁል ጊዜ አብሮሽ የሚቆይ ነገር አይደለም። መነቃቃት አብሮ የሚቆይ ነገር አይደለም። ያኔ እንድትቀጥይ የሚረዳሽ ነገር ምንድን ነው? የምር ለመቀየር መፈለግሽ፣ ምክንያትሽ ለምንድን ነው የምትቀየሪው? Why do you want to change? Why do you want to achieve something? So እሱ ምክንያትሽ ከባድ ጠንካራ ካልሆነ ምንም ነገር ሲመጣ ትሸነፊያለሽ፣ ያቅትሻል፣ መራመድ ያቅትሻል። ለምን? ኦ ብዙ ጊዜ ፈጀ፣ ይሄ ሁሉ እኮ ሞከርኩ፣ እንዴት ይሆናል? እኔ ስንት ነገር እኮ ሰማለው ግን ለውጥ አላመጣ፣ እንዲህ አይነት ምክንያት ይጀመራል። አሁን ሰበብ ይሆናል። ይሄ ሰበብ ነው። ገብቶሻል? አንቺ action ካልወሰድሽ እኔ እዚህ ጋር ባስተምር አንቺ ህይወት ላይ ለውጥ አላመጣም። አንቺ action መውሰድ ስትጀምሪ ግን ልቀየር እፈልጋለሁ ሜሪያም let's do this አግዥኝ ካልሽኝ፣ አሁን በግል አብሬያቸው የምሰራ ሰዎች መጀመሪያ የማረጋግጠው ነገር እነሱ ለመቀየር ዝግጁ ናቸው ወይ ነው። ገባሽ? አለበዚያ እኔም ጊዜን invest አድርጌ እነሱም ገንዘባቸውን ጊዜያቸውን invest አድርገው ለውጥ የማይመጣበት ነገር መጀመር ስለማልፈልግ፣ ለውጥ የሚመጣው እነሱ ሲሰሩ ነው። ስለዚህ አንቺ ደግሞ ሄደሽ ሄደሽ የምታቆሚ ከሆነ ምክንያትሽ ጠንካራ ነው። አሁን እዚህ ጋር እኔና አንቺ እንትን አድርገ ነው የግል እንዳይሆን ወደ ትምህርታችን አለብን።
ወደ ዋናው
ለራስሽ ግን ጠይቂው፣ ምክንያትሽ ምንድን ነው? አንድ ነገር ለማድረግ ስትነሽ ምክንያትሽ ምንድን ነው? ያ ምክንያት ጠንካራ መሆን አለበት። እሺ?
Thank you so much፣ በጣም አመሰግናለሁ።
You're welcome። በጣም።